ተጋደሉ በእንቲአሁ። ሰማዕታት አስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው የተዋጉለት፣ ምዕመናን አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ጌታን ወልዳላቸዋለችና ኄርት ይእቲ ምሳላቢሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
አንድም ሰማዕታት አስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምዕመናንም አስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ከኃጣው ጋራ የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የጸጋው የቸርነቱ ብዛት የማይታወቅ የማይመረመር የባሕርይ ቸርነቱን ለሰው የጸጋ አድርጎ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉእ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
አንድም ብዕለ ጸጋ ጥበቡ ዘይታወቅ ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ለአሕዛብ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዕለ ጸጋ ይላል። በለጋስነት በተዋሕዶ የከበረ የታወቀ አለ። ለጋስነቱ ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን የቸርነቱን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
እግዚአብሔር ለዳዊት በእውነት ማለ ወኢነስሐ ከመሐላውም አልተመለሰም አለ። እግዚአብሔር ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከማለ በኋላ ቀን ጥሎኝ አለ ጠጅ አስክሮኝ ብሎ መሐላውን አለ ያፈርሳል። እሱ ግን የማያደርገውን አይናገርም፣ የተናገረውንም አያስቀርምና መሐለ እግዚአብሔር ለዳዊት በጽድቅ ወኢነስሐ ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ለዳዊት ምን ብሎ ማለለት ትለኝ እንደሆነ ለዳዊት የማለለት መሐላ ይህ ነው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህ ሰሎሞንን በዙፋንህ አለ አነግሥልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የገዛውን ጌታ በርቀት ገዝቶታልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በማመን ነውና፣ አንድም ነገሠ መባሉ ቅሉ በዳዊት ሥጋ ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ሶበ ተአመነ ሲል ነው አለ። ጻድቅ ዳዊትም ክርስቶስ በሥጋ ከእመቤታችን እንዲወለድ አለ ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል አለ መወለጃውን፣ አንድም አካላዊ ቃል የሚወለድበትን ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንም አለ ለማወቅ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
ቀኖናም አለ ገብቶ እነሆ ናሁ ሰማዕናሁ በኤፍራታ፣ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችም አለ ኤፍራታ የተባለች እኛን ለማዳን መድኃኔ ዓለም ክርስቶስ ከእመቤታችን የተወለደባት ቤተልሔም ናት። ቤተልሔም ናት ይላል። ዳዊት ኢያቡሳውያንን ወግቶ ጠላቶቹን ድል ነስቶ ደብረ ጽዮንን አቅንቶ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጦ ሳለ ነቢየ እግዚአብሔር ናታን ዳዊትን ሊጠይቀው መጣ። ቢመጣ ዳዊትን አዝኖ ተክዞ አገኘው። ምን ሆነህ አዝነሃል አለው። እኔ ያላዘንኩ ማን ይዘን? እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ባስልኤል ኤልያብ በሰፉት በአሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ የእግዚአብሔር ፈቃድ መሆኑን ካላወቅኩት ይሆናል አለው። ዳዊትና ነቢዩ ናታን ተያይዘው ቀኖና ገቡ ስለ ቤተ መቅደሱ ስራ። በዚህ ጊዜ የቤተ መቅደሱ ስራ ለነቢዩ ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ። ቤተ መቅደስን የምትሰራ አንተ አይደለህም፣ ነገር ግን ከአብራክህ የሚወለድ ልጅ አለ፣ እሱ ነው ቤተ መቅደስን የሚሰራልኝ አለው። ለዳዊት ግን የበለጠ የሥጋዌ የጌታችን ሰው የመሆኑ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ምስጢረ ሥጋዌን አለ ተናግሮ ወጣ። ለእግዚአብሔር ጥቂት ነገር ሲሹ ጥቂት ነገር ሲፈልጉ ብዙ ነገር የበለጠ ነገር መግለጽ ልማዱ ነው። ከዚያ ሁሉ ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ፣ አንበሳ ከዱር ሲወጣ አየሁ፣ ይኸውም አምላክ ወልደ አምላክ ነው ብሎ ተናግሯል። ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ እንደተናገረ ዳዊትም የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። ለዳዊት ሁለተኛ የሚሆን ነቢዩ ሚክያስም ስለ ቤተልሔም እንዲህ ብሎ ተናገረ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ የይሁዳ ነገሥታት ከነገሡባቸው አህጉር ከግዮን ከኬብሮን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወለዳልና ከኬብሮን ከግዮን አታንሽም ብሎ ትንቢት ተናገረ። ነቢዩ ሚክያስ ነው። ሌላውን ሀገር ሲያስተምር ውሎ በቤተልሔም በኩል ሲመለስ ይቺ ቤተልሔም ተፈታ ቋያ በቅሎባት፣ እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደተፈታሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ ነጋሪት ይጎሰምብሻል። እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ሄደ። ይኸውም አልቀረም፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል። 12ቱ ነገደ እስራኤል ደጅ ጠንተውባታል፣ አሕዛብም ገብረውባታል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ዕፃ ክፍል የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ አንቺ ይወለዳልና አለ። ዘሩባቤል እንደነገሰባት ንጉሠ ሰማያት ወምድር ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ስብሐተ መላእክት ተሰምቶባታል አለ። ኖሎት ከመላእክት ጋር አንድ ሆነው በዕለተ ልደቱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነውባታል እና እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታልና አሕዛብ እንደገበሩባት ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን አምጥተው ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ቤተልሔም ቤተ ኅብስት ሲል ነው። አንድም እመቤታችን ሆይ በይሁዳ ከነገሱ ነገሥታት አንቺ ትበልጫለሽ እንጂ አታንሽም። ቤት እመቤታችን፣ ኅብስት ጌታችን። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ከአንቺ ብኪ ቢል በአንቺ ሥጋ በአንቺ ባሕርይ ይወለዳልና እመቤታችን አንቺ ከሁሉ ትበልጫለሽ አለ። ዘይርዕዮሙ ለሕዝበ እስራኤል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ያለው።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ይላል። የዳዊትና የሚክያስ ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ሎቱ ስብሐት እምይእዜ ወእስከ ለዓለም ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጾላቸው የተናገሩ የዳዊትና የሚክያስ ትንቢት ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ምስጋና ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዳለው ያለ ነው። ዳዊት ዘነግሠ ለእስራኤል፣ ለእስራኤል የነገሰ ዳዊት ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ ለአለ ለበጎ ነውና ለክፉ ቢሆን በባለ ነበረ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጠላቶቹ በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ቤተልሔምን አልፈው ሰፈሩ። ዳዊት በዚህ ጊዜ ውሃ ጠማው፣ ተጠማ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነው፣ የጉድጓድ ውሃ ነውና፣ ያቺ የቤተልሔም ምንጭ ውሃ ግን ሲጠጣት ያደገ የሀገሩ የመንደሩ ምንጭ ናት እና አንድም እንደ ልደታ ውሃ ማየ ሕይወትነት ያላት ናትና፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ታመምኩና ጠላቶቼ ሰለጠኑብኝ።
ፍጡነ ተንሥኡ መላእክተ ሐራሁ።
ባለ ጊዜ ፍጡነ ተንሥኡ መላህቅት ሐራሁ፣ መላህቅተ ሐራሁ ይላል። የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። የማን ጌታ የማን ንጉሥ ውሃ ጠማኝ እያለ በውሃ ጥም ይሞታል ብለው ዘገራቸውን ነቅንቀው አፋቸውን ነጥቀው ሰይፋቸውን ታጥቀው ጋሻቸውን ነቅንቀው ረዋታቸውን ጭነው ውሃ ሊቀዱ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
ሂደውም በኢሎፍላውያን ከተማ ተዋጉለት። መዋጋትስ የለም፣ ገና ከሩቅ ጋሻቸውን ነጥቀው ዘገራቸውን ነቅንቀው አፋቸውን ነጥቀው ባጭር ታጥቀው ረዋታቸውን ጭነው ባዩአቸው ጊዜ እሊህ እነማን ናቸው ብለው ጠየቁ ኢሎፍላውያን። እሊህማ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ አሏቸው። እሊህስ ሳይለውጡ ሳይላወጡ አይለወጡም ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን የቤተልሔም ምንጭ ውሃ ቀድተው አመጡለት።
ከዐወ ውእተ ማየ ዘፈተወ ይስተይ ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ።
ጻድቅ ዳዊትም አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ሰውነታቸውን ለመከራ ለሞት አሳልፈው እንደሰጡ ባየ ጊዜ።
ከዐወ ውእተ ማየ ወኢሰትየ እምኔሁ።
ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ በብርሌ በብርጭቆ ያቀረቡለትንም ውሃ አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
የእናንተን ደም መጠጣት ይሆንብኝ የለምን ብሎ ትቶታል። ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ። አንድም የሚወደውን ነገር ለእግዚአብሔር መስዋዕት ይሁነኝ ብሎ ትቶታል ዳዊት። ምን ነው ለእግዚአብሔር ላሙን በጉን ሰውቶ መስዋዕት ቢያቀርብ፣ ወርቁን ብሩን ለድሃ ቢመጸውት፣ መጽውቶ ውሃውን ቢጠጣ ምን ነው ቢሉ፣ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር ሁሉ ይቅርብኝ ብሎ ቢተውለት ይወዳልና ሊጠጣው የወደደውን ውሃ ለእግዚአብሔር መስዋዕት ይሁንልኝ ብሎ ትቶታል። ወተመክሰዮ ለዳዊት አሐዱ መነኮስ ዘግብፅ ይላል። በግብፅ ካሉ ባሕታውያን መነኮሳት አንዱ ዳዊትን መስሎታል። በግብፅ በገዳመ አስቄጥስ በሥርዓተ ጳኩሚስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ነው፣ በመንፈቅ በመንፈቅ። ከዚህ በኋላ ያን የደረቀውን ኩርንኩሪቱን ኮቸሮውን እያነሱ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኘው በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በአጭር ታጥቆ በትረ መስቀሉን ነጥቆ ሂዶ በመካከል በርበር የሚባል ሽፍታ ያለበት ቦታ ነበር። ያን አልፎ ሂዶ ትኩስ እንጀራ አምጥቶ ወንድሜ ተነስ ቅመስ አምጥቼልሃለሁ አለው። በርበር አግኝቶ ቢገድልህ ያንተን ሥጋ እንደ መብላት አይሆንም? በዚያውስ ላይ ሕፃንስ አይተህ ድቀት ቢያገኝህ አለ። ያንተን ሥጋ እንደ መብላት ይሆንብኝ የለምን ብሎ አልበላም ብሏል። እምቢታንና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ጥቂት ቀምሷልና ዳዊትም የወደደውን ነገር መስዋዕት ይሁነኝ ብሎ ትቶታል ነው።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ዳዊት ዘነግሠ ለእስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነውና ዳዊት የተባለ አዳም ነው። በፍጥረቱ ሁሉ ላይ የሰለጠነ አዳም አመ ተንሥኡ ላዕሌሁ ዕልዋን ፍትወታት እኩያት ኃጣውእ አጋንንት በሰለጠኑበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተወለደ ከጌታ ጎን የፈሰሰ ማየ ገቦን ደመ ገቦን ሊጠጣ ወደደ፣ ተመኘ።
ፍጡነ ተንሥኡ መላእክተ ሐራሁ።
በወደደ ጊዜ የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደው ማየ ገቦንም አመጡለት። ምን ነው የምንጠጣውማ ደሙን አይደለምን ቢሉ እውነት ነው። መገናኛው ነቁ አንድ ከሆነ ብሎ።
ወሶበ ርእየ ውእቱ ጻድቅ ከመ ኃጥኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዳም ጌታን አድነኝ ብሎታል እንጂ ሙትልኝ ተሰቀልልኝ አላለውም። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
ከዐወ ውእተ ማየ። ከሰማዕታት አንዱም አንዱ እየተነሳ፣ ከምዕመናን አንዱም አንዱ እየተነሳ ደሙን በሰማዕትነት ያፈሳል ሆነ፣ የሚያፈስ ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት እንጂ በራሱ ደም የዳነ የለም።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም ይላል ጣዕመ ማይን እንደናቀ አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ ሰማዕታትም የዚህን ዓለም ጣዕም ናቁ አለ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ ዳዊትም አለ ጽምአ ማይን ታግሶ ውሃውን እንዳፈሰሰ ሰማዕታትም ስለ መንግሥተ ሰማያት ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ተቀበሉ። የሞት ጡምና መሪር ጣፋጭና መራራ አለውን ቢሉ አዎ አለው። ከሀገር ላይ ከቤት ታሞ ዘመድ እህት ወንድም በላይ በታች እያለ ምን አማረህ፣ ምን ልስጥህ፣ ይህን ቅመስ እያለው ታሞ መሞት ሞት ጡም ይባላል። ነገር ግን ሃይማኖቴን አልለውጥም፣ ፈጣሪዬን አልክድም፣ ለጣዖት አልሰግድም ብሎ በሃይማኖት ምክንያት እንደ ላም እንደ በሬ ተጎትቶ ከተተከለ ግንድ ከታበለ ገመድ ገብቶ በሰማዕትነት መከራ ታግሶ መቀበል ሞት መሪር ነው በሥጋ እና ወተዐገሡ ሞተ መሪር አለ ይላል።
ተሣሃለነ በከመ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እንደ ይቅርታህ እንደ ቸርነትህ አንተ ይቅር በለን። አንድም እንዘ ይብሉ ይላል። እኛስ እንደ ሰማዕታት አላውያን ነገሥታት አላውያን መኳንንት ካሉበት ገብተን መከራውን ታግሰን እንደ ምዕመናን ከፍትወታት እኩያት ከኃጣውእ መከራውን ይላል ታግሰን መዳን አይቻለንምና በከመ በሣህልከ አንተ እንደ ቸርነትህ እንደ ይቅርታህ ብዛት ይቅር በለን እያሉ አንድም ሊቁ ያደንቃል ይላል። ዳዊት ምን ነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። ዳዊት አባቷ ነውና አነሳው። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ነውና፣ አንድም መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና ነገሰ መባሉም በዳዊት ሥጋ ነውና እንዲህ አለ። በመንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት ባህሪውን ዝቅ አድርጎ ወደዚህ ዓለም መጣ።
መጽአ ወኀደረ ውስተ ከርሠ ድንግል።
ከወዲህ ዓለም ወደዚህ ዓለም መጥቶ በእመቤታችን ማኅፀን 9 ወር ከ5 ቀን ተጸነሰ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና
አጽነነ ሰማየ ሰማያት።
ባሕሪ የመላእክትን ባሕሪ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕሪ አዳምን ባሕሪ አድርጎ በእመቤታችን ማኅፀን ተጸነሰ እንጂ ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ሰው ሆኖም ነቢያት ዳዊት፣ ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ ሰው ሆኖም ፈጽሞ አዳነን። ቤዘወነ እንደ ሰውነቱ፣ አዳነነ እንደ አምላክነቱ። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። እንዘ ቀዲሙ አልቦ ዘይሜህረክሙ ይእዜሰ በደሙ ተሣየጠክሙ ተሣሃለክሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አላት ሌሎቹ ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ቃል ኪዳኗ የምታስምር የምታማልድ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ዋጋ የምታሰጥ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኩሎ ዘሐሰሱ እንዲል። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ሁላችንም ቅዱስ ኤፍሬምን በባረከችበት መስቀለ ብርሃን።